አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ጤና ይስጥልኝ። እንደምን አላችሁ? እንደምን ከረማችሁ? ሰላማችሁ በያላችሁበት ይብዛልኝ፣ ክፏችሁን ያርቀው። በያላችሁበት የአላህ እዝነትና ራህመት አይለያችሁ። ዛሬ ለምስጋና ያህል የመጣሁት ወዳጆች፣ አዎ ሰሞኑን ትንሽ ሀዘን ቢጤ ደርሳብኝ ነበርና ብዙዎቻችሁ አጽናንታችሁኛል። ብዙዎቻችሁ ለሟች ያላህን ረሕመት ያላህን ሸፋአ ለምናችሁልኛል። አላሁመ አሚን ለዱዓችሁ፣ አላሁመ አሚን፣ አላሁመ አሚን። በጣም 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 ከልብ አመሰግናለሁኝ ላደረጋችሁ ዱዓና ጸሎት። አዎ ከባድ ነው የቤተሰብን አካል ለዛውም የቤተሰብን ምሰሶ ነው የምትሉትን ሰው በሞት ስደት ላይ ሆናችሁ ስታጡ በጣም ሀዘኑን መቋቋም ትንሽ ይከብዳል። ግን ይህም ሆነ ያ ሁላችንም ሞትን እንቀምሳለን። አዎ በቀዳና ቀደር ማመን ግድ ይለናል። ምንም አዝነንም ምንም ወጥተንም ወርደንም አዝነንም ብንሆን ምንም የምናመጣው ነገር የለም። በተቻለን አቅም ለዛ ለሟች አካል ያው ምጽዋት ወይም ደግሞ ሰደቃ ማድረግ ነው። ባለችን አቅም ለምን አንድ ብር፣ ለምን አንድ ግማሽ፣ ለምን 50 ሳንቲም አይሆንም ሰደቃ ማድረግ ነው እንጂ ብዙ ሀዘን ማብዛት ተገቢ እንዳልሆነ ተረድቻለሁኝ። ብቻ ላደረጋችሁት ዱዓና ጸሎት በጣም ከልብ አመሰግናለሁ። ይህ ነው ኢትዮጵያዊነት፣ ይህ ነው ወገናዊነት፣ ይህ ነው ወዳጅነት ማለት። አላህ ይቀበላችሁ ዱዓችሁን፣ ለሙስተጃብ ያድርግላችሁ ወዳጆች። እንግዲህ በሰላም ከቤተሰብ ተነጥላችሁ እንደወጣችሁ በሰላም ከቤተሰብ ጋር ይቀላቅላችሁ። የቤተሰብ ክፋትን የቤተሰብ ሞትን አያሰማችሁ። ትንሽ ይከብዳል። ብቻ አልሐምዱሊላህ ነው እና ላደረጋችሁ ዱዓና ጸሎት አላህ ያክብርልኝ። በጣም ከልብ አመሰግናለሁ ከምለው በላይ የቤተሰብ ክፋትና ሞት አያሰማችሁ። በሰላም እንደወጣችሁ በሰላም ለሀገራችሁ ያብቃችሁ። ከልብ አመሰግናለሁኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።